ዲቫይን ሾው ከሶፊ ጋር።
በጣም የተወደደ የእግዚአብሔር ሰው ሐዋርያው ቦጋለ የሚባል ሰው ነው። እንግዲህ ቤተክርስቲያን አምናበት ጸልየው በዚህ office ላይ ያሰማሩኝ ማለት ነው። እግዚአብሔር ግን እኔን የሚጠራኝ ኤልያስ በሚለው ነቢይ ዳጊ የአዳማው ነቢይ ዳጊ ጥላሁን ነው። በ12 ዓመቴ እኔ መንፈስ ቅዱስ ተሞልቼ ልሳን እናገራለሁ። የእግዚአብሔር ነገር በእኔ ላይ እንዳለ እኔም አውቃለሁ ከልጅነቴ ጀምሮ፣ ደግሞ ቤተሰቦቼም ያውቃሉ፣ መልእክትም ይነገራቸዋል። ጊዜ የገና ፕሮግራም ላይ ልጆችንን choir ውስጥ ስንዘምር ሄደ መጠየቅ የምትችለው ነገር ነው። ነገር ከልጆቹ መሀል ፊትህ ካበራ ነው። በጣም በሰው ልጅ ህይወት ውስጥ ትልቁ ሰይጣን ድህነት ነው። ድህነት ልንገርህ፣ ሰው ፊት ቀና ብለህ እንዳታወራ ያደርግሃል። እኔን የሚመስል መልአክ ከልጅነት ጀምሮ የተመደበልኝ መልአክ አለ ብዬ ነው እኔ ማምነው። እንግዲህ እምነት ይሄ ነው። ትምህርትን ይሄንን ግን እንደ doctrine ታስተምራለህ ወይ ካልከኝ አላስተምርም። ግን እምነቴ እንደዛ ነው። እኔን የሚመስል መልአክ የዚችን ሴት ሄዶ እዳዋን ከፍሎላታል። Apostle ታምራት ታረቀኝ እሱ ጋር ደግሞ እዚህ የኮተቤውን church ሲያስመርቅ መጥቼ ነበርና እሱ የሚወጣበት መንገድ አለች እና ከረሃቤ ብዛት የተነሳ ማለት ነው።
አፈር በላ የተባለው።
አዎ። በጣም ልንገር፣ ሌባ ለምን እንደሚሰርቅ ታውቃለህ? ድሃ ስለሆነ ነው። ሰዎች አሉና አንተ ምን ትላለህ? የተለያየ አንተ የእግዚአብሔር ሰው በዚህ ዓመት መጨረሻ ከመንፈስ ቅዱስ ጋር ያለን ችግር አንተ ነው የምታውቀው። እግዚአብሔር ግን ንገረው ያለኝ ነገር ይሄ ነው፣ ተመለስ። ካልተመለስ በዚህ ዓመት መጨረሻ ከፊት ለፊትህ ውርደት ይጠብቃል።